መንፈስ ቅዱስ አሃዱ አምላክ አሜን።
አዝማናተ አዳም ወይም የአዳም ዘመናት በሚል ርዕስ እንማማራለን። ሁላችንም እስቲ እንበለው፣ የአዳም ዘመናት፣ የአዳም ዘመናት። እግዚአብሔር በምሕረቱ በቸርነቱ የቃሉን ደጃፍ ከፍቶ ለሁላችንም ያስተምረን። የአዳም ዘመናት፣ አዳም የኖረባቸውን ዘመናት ሊቃውንተ ቤተ ክርስቲያን በብዙ ይፈቱታል፣ በብዙ ይተረጉሙታል። የአዳም ዘመናት ሶስት ዘመናት ነው ያሉት። የመጀመሪያው ዘመን በደስታ ከእግዚአብሔር ጋር የኖረበት ዘመን ነው። የአዳም ዘመኑ እግዚአብሔር የፈቀደለት ከሁሉ አስቀድሞ 1000 ዘመን እንዲኖር ነበረ። ሲቆራረጥበት የእግዚአብሔርን መንገድ ባለመጠበቁ ምክንያት ከ1000 ጎሎ 930 ዘመን በምድር ላይ ኖሮ አዳም ሞቶ ነበረ። አዳም ዘመኑ ብዙ ነው፣ ዘመኑ ሰፊ ነው። ከሁሉ አስቀድሞ ግን የበረከቱን፣ የጤናውን፣ የቸርነቱን፣ የፍቅሩን ዘመን እግዚአብሔር አባታችን፣ እግዚአብሔር አምላካችን ለአዳም የፈቀደለትን ጊዜና ዘመን አዳም በበደሉ በኃጢአቱ ምክንያት ከገነት ተባረረ። የመጀመሪያው የአዳም ዘመን ግን በገነት የኖረበት ሰባቱ ዘመናት ናቸው። የመጀመሪያው ዘመን፣ የመጀመሪያው ጊዜ፣ ከአዳም ዘመናት የመጀመሪያው አባታችን አዳም በገነት የኖረበት የበረከት ዓመት፣ የበረከት ዘመን፣ የፍቅር ዓመት፣ የቸርነት ነገሩ የሚነገርበት፣ የእግዚአብሔርን ፍቅር ያገኘበት፣ ከእግዚአብሔር ጋር በአንድነት የኖረበት፣ የሚበላው የሚጠጣውን ያላጣበት፣ በእውነት አራቱ አፍላጋት ግዮን፣ ኤፌሶን፣ ጤግሮስ፣ ኤፍራጥስ ይባላሉ። ከዕፀ ሕይወት ስር ሲመነጩ አንዱ የወተት፣ አንዱ የወይን፣ አንዱ የማር፣ አንዱ የዘይት ነው። አዳም አባታችን በገነት ሲኖር እነዚህን ሁሉ እግዚአብሔር ሰጥቶት ነበር። ፍቅሩስ ቢባል፣ አንድነቱስ ቢባል፣ አዳም አባታችን ከእግዚአብሔር ጋር የነበረው አንድነት፣ ከቅዱሳን መላእክት ጋር የነበረው ክብር፣ የነበረው አንድነት፣ የነበረው ፍቅር፣ ጠላት የማያበላሸው የነበረ፣ እግዚአብሔር በመካከሉ የተገኘበት አዳም አባታችን ይኖር የነበረ እንደዚህ ነበር። በእውነት በፍቅር፣ በአንድነት፣ ምቀኝነት የሌለበት፣ ተንኮል የሌለበት፣ ዘረኝነት የሌለበት፣ በጎ ማንነት ያለበት፣ በአንድነት ከብረው የሚኖሩበት ከቅዱሳን መላእክት ጋር በእውነት እግዚአብሔርን ሲያመሰግን፣ አምላኩን ሲያመሰግን አዳም በገነት የኖረበት ዘመን ይሄ የመጀመሪያው ነው። የመጀመሪያው ዘመን፣ የመጀመሪያው ጊዜ። እረ የአዳምን እውቀት እንኳ ብንረዳ እኮ ዛሬ ወንጌላዊ ቅዱስ ዮሐንስ በወንጌሉ እንደተናገረው በዮሐንስ ወንጌል በምዕራፍ 1 ከቁጥር 1 ጀምሮ ብናይ ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ወዝንቱ ቀዲሙ እምቀዲሙ ሀበ እግዚአብሔር ውእቱ ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ እምዘኮነ ብሎ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ተብሎ እንደተነገረ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነት በሦስትነት የሚመለክ የሚሰገድ ስለሆነ ዓለም ከመፈጠሩ ጊዜያት ከመገኘታቸው ወቅቶች ከመፈጠራቸው በፊት ያለ የነበረ እግዚአብሔር እንደሆነ ያለ ፈጣሪ መሆኑን ጊዜያት ከመገኘታቸው ወቅቶች ከመፈጠራቸው በፊት ያለ እግዚአብሔር እንደሆነ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር አለ። በአባቱ ክብር ከአባቱ ከእግዚአብሔር አብ ጋር በአንድነት የሚመሰገን የነበረ ነበረ ብሎ ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ ወእግዚአብሔር ውእቱ ቃል ብሎ ደግሞ ተማሪ በመምህሩ ቤት አገልጋይ በጌታው ቤት እንደሚኖር መኖር ሳይሆን በእግዚአብሔርነት ክብር በአምላክነት ስልጣን ቢሰጥ በማያልቅበት ቸርነቱ ከአብ ከመንፈስ ቅዱስ ጋር የሚመሰገን ለዘመኑ ቅድምና ለዘመኑ ተድህሮ ወይም ወደ ኋላ የሌለበት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአዳም ይገለጽ የነበረው እግዚአብሔር እንደዚህ ነበረ። በእውነት ለአባታችን ለአዳም ይታየው የነበረ በአንድነት በሦስትነት ዓለምን የፈጠረውን ቃሉን ዓለሙን በፈጠረ በቃሉ ወልድ ኢየሱስ ክርስቶስ ታዲያ ዛሬ ወንጌሉ ላይ ሲነገር እንደሰማነው ሰው እንደሚሆን እንደ አዳም ሰው እንደሚሆን በአምላክነት ክብሩ ቢገኝም የእኛን ሥጋ እንደሚዋሃድ ዕውራንን እያበራ ኢየሱስ ክርስቶስ ያንን ያደርግ እንደነበረ ከአብ ከመንፈስ ቅዱስ ባልተለየ በእውነት አብ ወልድ መንፈስ ቅዱስ እንደው ምስጢረ ሥላሴውን ለአዳም እንዴት ሆኖ እንደተገለጸ ከሁሉ አስቀድሞ በአዳም ስለታየ ንግበር ሰብአ በአርአያነ ወበአምሳሊነ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አንድነት ሦስትነቱን የገለጸበት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። አብ ለራሱ ልብ ሆኖ ለወልድና ለመንፈስ ቅዱስ ልባቸው ይሆናል። ወልድ ለራሱ ቃል ሆኖ ለአብ ለመንፈስ ቅዱስ ቃላቸው ይሆናል። መንፈስ ቅዱስ ለራሱ ሕይወት እስትንፋስ ሆኖ ለአብ ለወልድ ሕይወታቸው ይሆናል። ይሄ ነው ምስጢረ ሥላሴ። ከምስጢረ ሥላሴ የሚበልጥ እውቀት የለምና አዳም አባታችን እውቀቱ እንዲህ ነበረ። እግዚአብሔርን በግልጽ ይመለከተው ያየው ነበረ። በእውነት የአዳም እውቀት ይሄ ነበር። አዳም ብዙ ጥበብ ነበረው። ለአዳም ያልተሰጠ ሀብት ምን አለ? ስልጣነ ክህነቱ መስዋዕትን እየሰዋ ነቢይነቱን እረ ለአዳም ያልተሰጠ ምን ነበር? እንደው ስለ ልብሳቸው እንኳ ብንነጋገር አዳምና ሔዋን የብርሃን ልብስ ለብሰው ተጎናጽፈው አይተፋፈሩም ነበረ እኮ ነው የሚለው። ራቁታቸውን ሆነው የብርሃን ልብስ ስለለበሱ፣ የብርሃን ማንነት ስለተጎናጸፉ አዳምና ሔዋን ያንን ልብስ ስለለበሱ በእውነት አይተፋፈሩም ነበር። ዛሬም ደግሞ እኛ በጥምቀት እኮ ለብሰነዋል። አልለበስነውም እንዴ? የእግዚአብሔርን ጸጋ አላገኘንም እንዴ? አላገኛችሁም ምዕመናን? አግኝተናል እኮ በእውነት። የማይወልቅ ነው፣ የማይጠፋ ነው፣ ቢታጠቡት የማይለቅ ነው። ከእግዚአብሔር ያገኘነው ክብር፣ ከአምላክ ያገኘነው ክብር። ታዲያ ጥንተ ጠላት ዲያብሎስ የኔን ቦታ ወርሶ ብሎ በአዳም ቅናት ያዘው። እንዴት ብሎ የኔን ክብር ወሰደ፣ የኔን ማንነት ያዘ ብሎ ዲያብሎስ በአዳምና በሔዋን ቀናባቸው። እኔ የተዋረድኩትን ውርደት ይዋረዱ ብሎ በእውነት በአዳም ጊዜ በሥጋ ከይሲ ተሰውሮ ገብቶ አዳምና ሔዋንን በጆሯቸው ሹክ አላቸው። በእባብ ገላ አድሮ ማለት፣ በእባብ ገላ አድሮ በእውነት ሁለተኛው የአዳም ዘመን ሊመጣ ነው። ጠየቃቸው። ምን ያጣችሁት ነገር አለ? ሁሉ ሁሉ በእጃችን ነው። ምን ጎሎብናል? ነገር ግን ይችን ዕፀ በለስ አትብሉ ብለን ተብለናል። ይችን ዕፀ በለስ ብንበላ የሞት ሞት ትሞታላችሁ ተብለናል። ዲያብሎስ ክፉ ወሬውን ጀመረ። አቡሃ ለሐሰት፣ የሐሰት አባት ዲያብሎስ አይ አላቸው፣ እንደሱ እንዳትሆኑ ነው፣ እንደ እግዚአብሔር አምላክ እንዳትሆኑ ነው ብሎ የሐሰት ወሬን ይነግራቸው ጀመረ። አይ የሞት ሞትን አትሞቱም፣ እግዚአብሔር ውሸቱን ነው አላቸው። ሎቱ ስብሐት። እግዚአብሔር ምን አጥቶ ይሆን? ለሱ እነሱ ዕፀ በለስ ቢበሉም ባይበሉም ለእግዚአብሔር ምንም አልነበረም። ነገር ግን የፈጣሪና የፍጡር የአዛዥና የታዛዥን ነገር ሕገ ጾምን ሊሰራላቸው ወዶ ነው እኮ እግዚአብሔር። ተጠራጠሩ፣ ተጠራጠሩ። የመጀመሪያው መናፍቅ፣ የመጀመሪያው ከሃዲ ዲያብሎስ እኮ ነው። ተጠራጥሮ የሚያጠራጥር፣ አይ እንዲህ አይደለም የሚል። ዛሬም የግብር ልጅ አለ እኮ በእውነት። ቤተ ክርስቲያን የምታስተምረውን ትምህርት እንዲህ አይደለም ብሎ የሚያጣምም። ቅድስት ቤተ ክርስቲያን እግዚአብሔርን እንዴት አድርጋ እንደምትገልጸው ባለማወቅ ታዲያ አዳምና ሔዋን ከእግዚአብሔር ምክር ይልቅ፣ ከእግዚአብሔር ምዕዳን ይልቅ፣ ከእግዚአብሔር ሐሳብ ይልቅ የዲያብሎስን ምክር ሰሙ። እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ክብር ጸጋ አጥተው ወደ ምድረ ፋይድ ወረዱ። ይሄ ነው ሁለተኛው የአዳም ዘመን። ያ ሁሉ በገነት የነበረው ክብር፣ በገነት የነበረው ማንነት በገነት የነበረው መብል መጠጥ ያ ሁሉ ጠፋ። አምላክ እንሆናለን ብለው ነበረ። ሰው መሆናቸውም ጥርጥር ውስጥ ገባ። ጥርጥር ውስጥ ገባ። እግዚአብሔር አዳምን ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔርን መምሰል ማለት ንጽሕና ነበረ። አርአያ እግዚአብሔር ማለት ቅድስና ነበረ፣ ጥበብ ነበረ፣ ፍቅር ነበረ፣ አንድነት ነበረ። ይሄንን ግን አዳም አባታችን ይሄንን አጣ። ይሄንን አጣ። በገነት የነበረው ያ ሁሉ ተድላ፣ ያ ሁሉ ደስታ፣ ከመላእክት ጋር እግዚአብሔርን በአንድነት በሦስትነት ማመስገኑ ቀረ። በሱ በደል በሱ ኃጢአት ምክንያት ብዙዎቹ ወልደ እግዚአብሔር ኢየሱስ ክርስቶስ እስከሚመጣ ድረስ ሞት ገዛቸው። ታዲያ እግዚአብሔር ፍጠረኝ ሳይል ፈጥሬው እንዴት በመከራ ጥለዋለሁ ብሎ ያ ቀዳማዊ አምላክ፣ ያ ቀዳማዊ ፈጣሪ እግዚአብሔር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ተብሎ የተነገረለት፣ እግዚአብሔርነቱ የታወቀለት፣ ዓለም በሙሉ በሱ ፍቅር በሱ ፍቃድ የተፈጠረ መሆኑን ሐዋርያው ቅዱስ ዮሐንስ በወንጌሉ የተናገረለት እግዚአብሔር ያ ቀዳማዊ ቃል ወውእቱ ቃል ሥጋ ኮነ ይላል። ያ ቃልም ሥጋ ሆነ። ከዚህ ሁሉ ጨለማ አዳምን ወደ ቀደመ ክብሩ ወደ ቀደመ ማንነቱ ለመመለስ እግዚአብሔር ሰው ፈለገ። በደል ያልነካው፣ ኃጢአት ያልነካው ሰው ፈለገ እግዚአብሔር። የሚዋሃደው፣ የአዳም በደል ያልነካው፣ ከዘር የተረፈ እግዚአብሔር ሰው ፈለገ። ሰው ቢፈልግ የተገኘችውም አምላክ ወላዲተ አምላክ ቅድስት ድንግል ማርያም ብቻ ናት። እሷን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አብ ከሰማይ ሆኖ ምስራቅ ምዕራቡን፣ ሰሜን ደቡቡን ዳርቻዋን በእውነት ተመለከተ፣ ተነፈሰ፣ አሻተተ። እንዳንቺ ያለ አላገኘም፣ ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ ብሎ ከእሾህ መካከል የተገኘች እሾህ ያልነካት የሱፍ አበባ ብሎ ሰለሞን የተናገረላት ይህ አባ ሕርያቆስ እንደገና ዘሐውን ከአዳም ጥንተ ሥጋ አደረገ። በደል ኃጢአት ካልወደቀበት ማንነት። ታዲያ እግዚአብሔር አብ ንጽሕናሽን ባየ ጊዜ ይላል፣ ወሶበ ርእየ ንጽሕናኪ ፈነወ መልአኮ ብርሃናዌ ዘስሙ ገብርኤል ይላል። በእውነት ብርሃናዊ መልአኩን ቅዱስ ገብርኤልን ወደ አንቺ ላከ። መንፈስ ቅዱስ በአንቺ ላይ ይመጣል አለሽ። የልዑል ኃይልም ይጸልልሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነስሽው፣ በላይ ሳይጎድል በታች ሳይጨመር በማኅፀንሽ ተወሰነ ብሎ ያ ቀዳማዊ አምላክ እግዚአብሔር እኛን ከባርነት ቀንበር ለማውጣት በማኅፀን የጀመረውን በመስቀል ፈጽሞ ያ የአዳምን ሕይወት ለእኛ ሰጠን። ያ የአዳምን ሕይወት አዳም ንጽሕና ቅድስና ነበረው፣ ጥበብ ነበረው። ዛሬም ደግሞ እግዚአብሔር ቅድስት ቤተ ክርስቲያንን መስርቶ እርሱ እግዚአብሔር አማናዊት መቅደስ እመ አምላክ ወላዲተ አምላክ ድንግል ማርያም በድንግልና እንደምትወልደው እኛንም ቅድስት ቤተ ክርስቲያን በጥምቀት ድንግልና የምታስገኘን ናትና በእውነት በጥምቀት ተቀብላ በሜሮን አትማ በሥጋው ደሙ አክብራ በነፍስ በሥጋ ብንታመምባት፣ በነፍስ በሥጋ ብንታመምባት በንስሐው እየፈወሰች ቀጣዩ ትውልድ የተባረከ የተቀደሰ እንዲሆን ልጆቿን በሥርዓተ ተክሊል በሥርዓተ ቁርባን እያጋባች ቃሉን እያሰማች ገነት መንግሥተ ሰማያት በምታስገባ ቤተ ክርስቲያን ነው ሁላችን የተሰበሰብነው። በእውነት በዚች መቅደስ ነው ያለነው። እችን ቤት እችን መቅደስ ሰርቶ እግዚአብሔር ለሁላችን ያ የአዳምን ሕይወት እንድንኖረው፣ ያ የአዳምን ማንነት እንድንኖረው። አሁን ግን የኛ ሕይወት የመጀመሪያው የአዳምን ሕይወት ነው። ተፈቅዶልናል እኮ፣ ሊሰጠንም ቀርቧል። በመንግሥተ ሰማያት ከብሮ ለመኖር ያ ሁሉ ተሰጥቶናል። ያ ሁሉ ታድሎናል። ነገር ግን እየኖርን ያለነው ሁለተኛው የአዳምን ዘመን ነው። ፍቅር የለንም፣ ዘረኞች ነን፣ አንድነት የለንም፣ ተጠራጣሪዎች ነን። እንደ አባቶቻችን እንደ ቅዱሳን እንደነ እጨጌ ዮሐንስ በ13ኛው መቶ ክፍለ ዘመን እንደነበሩት እንደ ቅዱሳኑ በእውነት በዚች መቅደስ መኖራችን እንዲሁ ለከንቱ የሚሆንብንም አይደለም። እግዚአብሔር ዓለምን ሲያድነው በሁለት መንገድ ነው። ከአዳም ጀምሮ እስከ ፈያታዊ ዘየማን ድረስ፣ ፈያታዊ ዘየማንን ጨምሮ እስከ ዓለም ፍጻሜ ድረስ በሁለት መንገድ መድኃኔ ዓለም እግዚአብሔር ኢየሱስ ክርስቶስ በእውነት ከአዳም ጀምሮ ፈያታዊ ዘየማንን ሳይጨምር ያሉትን ሁሉን በጸጋ አዳናቸው። ግቡ ወደ ገነት ብሎ ሞትን በሞቱ ሽሮ፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? እስኪባል ድረስ አድርጎ ማለት ያንን አድርጎ እግዚአብሔር ከአዳም ማን ነው ከፈያታዊ ዘየማን ጀምሮ ደግሞ እስከ ዓለም ፍጻሜ ድረስ ላሉት ደግሞ መድኃኔ ዓለም መባሉ ሁሉን በጸጋው ማዳኑ እንዳለ ሆኖ ሁሉ ግን ለድህነታቸው እንዲያዋጡ በጾም በጸሎት በንስሐ በሥጋው ደሙ ከብረው እንዲኖሩ ወጥተው ወርደው እኔ ዓለምን አሸንፌዋለሁና እናንተም ዓለምን ታሸንፉታላችሁ ብሎ እግዚአብሔር ለሁላችንም የሰጠን ያ የአዳምን ሦስተኛውን ዘመን ለማግኘት ሁላችን እንደ ቅዱሳን ሐዋርያት ተሰብስበናል። በዚህ በ318ቱ ሊቃውንት ቅዳሴ ላይ የሚነገር አለ። ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ፣ አንተ ዘእሙንቱ አንተ ዘለነ፣ አንተ ዘአሜሃ ወአንተ ዘይእዜ፣ ዚአከ ሰማያት ወዚአከ ምድር፣ ዚአከ ኃጥአን ወዚአከ ጻድቃን፣ እስመ አንተ ትትዐዶ አእላፈ ኃጢአት ወታቀውም ውሑደ ተክለ ጽድቅ ወትፈቅድ ምክንያተ ለድኂን ይላል። በእውነት አሰባችን እንደ ቅዱሳን ሐዋርያት መሰብሰብ ይሁን። አሜን። በእውነት እንደ ቅዱሳን ሐዋርያት አንተ ዘእሙንቱ አንተ ዘለነ፣ አንተ የነሱ ነህ፣ አንተ ደግሞ የእኛ ነህ። ሰማይ ምድር ያንተ ነው፣ ኃጥአንም ጻድቃንም ያንተ ናቸው።
የሰውን አበሳ በደል ይቅር የምትል፣ ጥቂቷን ለእውነት የምታቆም አለ። ወታቀውም ውሑደ ተክለ ጽድቅ፣ ጥቂቷን ለእውነት የምታቆም፣ ወትፈቅድ ምክንያተ ለድኂን፣ ሰውን ለማዳን ደግሞ ምክንያት የምትፈልግ የተባለ እግዚአብሔር ነው። እግዚአብሔር ነው። ምዕመናን፣ አዳም ማንን ነው የሚመስል? አዳም ማንን ነው የሚመስለው? እግዚአብሔርን። ማንን ትመስላላችሁ እናንተ? ሁላችን ማንን እንመስላለን? የሳይንስ ትምህርት ደግሞ ሰውን ከምን ተፈጠረ ይላል? ከዝንጀሮ። አይገርምም? በእግዚአብሔር እጅ ከብሮ የተፈጠረው ቀድሞ ውብና ድንቅ አድርጎ ፈጥሮታል። ኋላ ደግሞ በደሙ አጥቦ እግዚአብሔር ዳግመኛ ፈጥሮታል። እንዲህ ሆኖ የተፈጠረን የሰው ልጅ ከዝንጀሮ ነው የተገኘው። ለትህትናም አይደለም፣ ለእውቀትም አይደለም፣ እግዚአብሔርን ላለማመን ነው። ነቢዩ ዳዊትም አለ ትህትና አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም ብሎ ለትህትና ነው። እግዚአብሔር ግን አክብሮ በደሙ ዳግመኛ ሁላችንንም ሰርቶናል። ታዲያ በቤተ ክርስቲያን መኖራችን እንደዚሁ ለከንቱ ስለማይሆንብን ያንን መንገድ፣ ያንን የአዳም መንገድ እግዚአብሔር ባርኮና ቀድሶ ሰጥቶናልና በእውነት እስመ ሐደሰ ለነ ፍኖተ ጽድቅ ወሕይወት፣ የሕይወትንና የጽድቅን መንገድ እግዚአብሔር ባርኮና ሰጥቶናል ይላል ታላቁ ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 10 ቁጥር 20። ታዲያ እግዚአብሔር ባርኮና ቀድሶ ለሁላችንም ከሰጠን የምንጠብቀው እኮ ሰማይቷን ኢየሩሳሌም ነው። የአዳምን የመጨረሻውን ሕይወት ሁሉም የሚገባባት። ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ እስመ ሰሰለ ሰማይ ቀዳማዊ ወምድርኒ ቀዳሚት ወባሕርኒ እንከ ወሀገርኒ ቅድስት ኢየሩሳሌም ወረደት እምሰማይ እምኀበ እግዚአብሔር ከመ መርዓት ስርጉት ለምታ ይለዋል። በእውነት አዲስ ሰማይና አዲስ ምድር አየሁ። ይሄኛው ሰማይ አልፎ ያችኛዋ ሰማይ ስለምትተካ፣ ሰማያውያን መላእክት ተስፋ የሚያደርጓት ስለሆነ፣ ሰማያዊ ስራ ስለሚሰራባት አዲስ ምድር አለ። ምድራውያን ጻድቃን ስለሚወርሷት የጥምቀት ልጆች፣ ይችኛዋ ምድር አልፋ ያችኛዋ ምድር ስለምትተካ፣ ስለዚህ ሁላችንንም እግዚአብሔር አዲስ ሰማይ አዲስ ምድር የተባለች መንግሥተ ሰማያትን እግዚአብሔር ለሁላችንም ያድለን። የአዳምን ዘመን የመጀመሪያውን ዘመን ለመኖር እግዚአብሔር ያብቃን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላካችን እግዚአብሔር ሁላችንንም ይርዳን። ወስብሐት ለእግዚአብሔር አሜን።